السلام عليكم ورحمة الله وبركاته። ውድና የተከበራችሁ ቤተሰቦቼ፣ እህቶቼ፣ ወንድሞቼ ሁላችንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ዛሬ አስገራሚ ነገር ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። በቀላሉ በቀላሉ የምንጠቀመው ነገር ማለት ነው። ከዛም በፊት ግን እንደው እንደኔ ያሉ እህቶች ብዙ ናቸው ብዬ አስባለሁኝ። ስደት ትንመጣ እንደው ስደት ተመጣንበት አጀምረን እስካሁን ድረሳ የቤተሰብ ኃላፊነት ሽከም ብለን ያለን እህቶች ብዙ ነን ማለት ነው። ስለዚህ ለእኛ የውበታችን መጠበቂያ ለፊታችንም ሆነ ለጸጉራችን ለጅስማችንም ሆነ መቼም የሚበላማ አረቦቹ ቤት ሆነን ለእኛ የሚበላ ብለን ተገንዘባችን አውጥተን ምንም ነገር እንደማንገዛ ማዕሩፍ ነው ማለት ነው። ግን ለውበታችን መጠበቂያ ከገንዘባቸው ውጥት አድርገን ለመግዛት ብዙዎቹ እህቶች እንደኔ ከሆነ እብደት ነው መስሎ የሚታየን ማለት ነው። አሁን እኔ ያለሁበት ገጠር ቦታ ነው መስሪያ ቦታዬ። ያው አረቦቹ እንደሚታወቀው ብዙዎቹ እህቶች ተቸግረን ነው ያለ ነው። ብጋላ ቅርብ የሌለን፣ የኢጃዛ ቤታችን ቅርብ ያልሆነ፣ እንደዚህ በመሻወር አምጡልን ውሰዱልን የምንለው ነገር ተለለ አረቦቹ የሆነ ልብስም ሆነ ጫማም ሆነ አልቆብን ቢጣቃም ሆነ አልቆብን ግዙልን ስንላቸው ብራችንን ይዘው ብዙ ቀን አስጠብቀውን የራሳቸውን ሀጃ ከምለው የእኛም ብር ወይ ሴት እያሉ ረሳ ነው እያሉ እየመጡ ብዙ ተሰቃይተው ነው የምናገኘው ማለት ነው። እኔ ግን አላህ ስብሓን ወተዓላ አንድን ነገር ሲያሳጣን አንድን ነገር ተክቶልን ነው። ስብሓንላህ እንደው እህቶቼ ጀርቡትማ ማለት ነው። አንድን ነገር ሲያሳጣን አንድን ነገር ተክቶልን ነው እንጂ ሁሉንም ሙሉ በሙሉ ድፍንፍን አያደርግብንም። እሱ ሊፈትነን እንዳልሆነ በስተቀር ያም ሊፈትነን ነው። ተፈተና አላህ የምንወጣ ያድርገን። መጀመሪያ ይፈትነን፣ ተፈተነንም ተፈተና የምንወጣ አላህ ያድርገንና ማለት ነው። እና እኔ ያለሁት ገጠር ቦታ ነው። ተዛውም ደግሞ ሰትወይቱ ጋር ትንሽ ያኔ ትንሽ እኔም እንዲሁ እሷም እንደዚህ ሆነን እና ያን ታህል የምንበላለጥ ነው የሚመስለን የሆነ ነገር ሲሆን እና ትንሽዬ ብጋላ እድጃ ፌለቻለች። ወላሂ በጣም ነው ደስ የምትለኝ እኔ በዛች ብጋላ ማትሪ እኔ ተቶሎ ኢጃዛ መሄድ አልወድም። ሰዎችም አይወስዱኝም ለመውሰዱ ግን እኔም አልወድም። እንደዛ ሆኖ እንኳን ይቺ ብጋላ በጣገቤ ባትኖር ምንድን ነው የማደርገው እል ነበር ማለት ነው። እና አልሐምዱሊላህ ልብስ ብቻ ነው የማልገዛባት፣ ጫማና ልብስ ብቻ ነው የማልገዛባት እንጂ የተቀረውን ነገር እገዛባት አለሁኝ። እና እንደዛ ሆኖ ማለት ነው ለፊቴ ውበት መጠበቂያ፣ ለፀጉሬ፣ ለሰውነቴ ወይንም ደግሞ የሚበላ ነገር አሁን ስክሬም ምናምን አለ፣ በጣጥስ ቢያምረን ይሄ ቤብሲ ምናምን አለ ማለት ነው። ገንዘቤ ውጥት አድርጌ እዛ ሂጄ ገንዘቤ ውጥት አድርጌ ገዝቼ ለመምጣት ያበርኩኝ ያህል ነው የምቆጥረው ማለት ነው። ያበርኩኝ ያህል ምክንያቱም ይሄ ነገር እኮ የድሃ ዘበና የእብድ እኩል ነው የተባለው ነገር እኮ ነው። እኔ ብዙ ኃላፊትና እያለብኝ እኔ 100 ብር 200 ብር እያወጣሁኝ እንደዚህ ተገዛሁኝማ ቤተሰቤ ምን ያድርግ? እሺ ቆይ እንደዛ ነገር ነው የምለው። እና ሀታ እስክሬም ቢጣቃ የቢጣቃ ነገር መቼም ያው ምንም ሆነ ምንም ሆነ ቢጣቃ ያለ ነው እንገዛለን ማለት ነው። ሳሳንም አልሳሳንም እና እስክሬም ቢጣቃ ስገዛ እስክሬም ግዝት አድርጌ መጥቼ ያኔ ቤብሲ አንድ ቤብሲ የ2 ብር ከ50 እንደዛ ገዝቼ መጥቼ ያችን እንትን ታልኩኝ እስቲ አሁን ምን ጥቅም አገኘሁኝ? እንደዚህ ነው የምለው። እና ብዙ ኃላፊትና እያለብን እንደው ተስደት ስደት ውጤት ታልና ጀምሮ እኛ ልጅም አሙረንም መጣን ልጅም የለንም የቤተሰብ የእህት ወንድሞቻችን የአባት እናቶቻችን ኃላፊትና በግድኛ ላይ የተጣላብን ነው የሚመስለን ማለት ነው ውዶቼ። ሁላችንም ነፍስያችንን አጨናንቀን ነው ያለ ነው ትንሽ እህቶች ታልሆን በስተቀር። ትንሽ እህቶች ግን ማሻአላህ እኔ ተሞኩኝ ሰርዶ አይብቀል የምትለውን ነገር የዛን ነገር ነው ይዘን የምንሄደው። ራሳቸው ታራጉ በኋላ ነው ከዛ በላይ የተረፈውን ለቤተሰብ መሆንም ያለበት እንደዛ ነው እና ማለት ነው። እና ምን እንዳሰብኩኝ ያኔ ታውቃላችሁ፣ እኛ ገንዘባችንን አውጥተን ባንገዛ እንኳን አረቦቹ ቤት የእኛን ውበት መጠበቂያ ለፊታችን የሆነ ጥቁር ነገር ሲወጣ የሆነ ነገር ሲወጣ ለፊታችን መጠበቂያ በአረቦቹ ቤት መስራት እኮ እንችል ነበረ። እኛ ገንዘብ ማውጣታችን ተቀረ፣ ያኔ እቤት ያለውም ሁሉም ነገር ቀረ። እኛ ምንድነን? የእኛ ውበት ቢጠበቅ ባይጠበቅ እንደዛ ነገር ነው መሰለኝ። እንደው አንድ ቀን ለፊቴ ለጸጉሬ ምናምን ብዬ አላውቅም። ያው ለጸጉሬ ቅባት ነገር ታጥቤ ሲያበቃ አልበጠርም እንዴል፣ ያው ሀበሻ አይደለም አልበጠርም እንዴል ትንሽ ቅባት ይገዛል። ከዛ ውጭ ግን የለም ማለት ነው እና ምን እንዳሰብኩኝ ታውቃላችሁ ውዶቼ? Like፣ share፣ subscribe አድርጉኝ። እንሻላህ ያው አላህ ተዓላ በቅርብ ወደ ሀገር ልገባ አሰብኩኝና ያው የእስላም ማልዶ አዱሃን ሰግዶ የተባለው ነገር ነው። አዱሃን ሰግጄ ቢሆንም እንሻላህ መሄድ ስለማይቀር አላህ ነገሮችን ሁሉ ያመቻችልንና ለሀገራችን ያብቃን ሁላችንንም። እና እሄዳለሁ ብዬ ሳስብ የኢትዮጵያ ሰው ምን ያስባል መሰላችሁ? ሀታ ሀለፍትና የወሰድንባቸው እዚህ ሀገር እኛ ራሳችንን ጣል አድርገን ለነሱ የኖርንባቸው ቤተሰቦቻችን እንኳን እዛ ተኸር ካስተን ተኸር ጥቁርቁር ብለን ተኸር ቶቶሎ ተተራመርን ቶቶሎ ተበላን ጮህ ብለን ታወራን ይህን እኛ አይደሉም ነው የሚሉት። ወላሂ ይህን የእውነታቸውን ነግረውኛል ማለት ነው። እከሌማ እንደዚህ ብላ ያኔ ጓደኛ ስታማላኔ ብላ ስማ ነው። እከሌማ እንደዚህ ብላ እንዴ እከሌማ እሷ ደግሞ እዛ ሄዳ ተመጣ። ያው እዛ ሄዶ የመጣ ሰው እየነቀል አይደለ ግማሽ አይደለ ማለት የሰው ግማሽ አይደሉ፣ መቼ ሙሉ ናቸው። እንደዛ ነው የሚሉ። ገንዘባችንን እንኳን የበሉት እህቶቻቸው ወንድሞቻችን እንኳን ባዳውና እና እኔ እህታችሁ ምን አሰብኩኝ ልሄድ ነው ታልኩኝ፣ ታዲያ ራሴን ልጠብቅ አልኩኝና ተነሳሁኝ ማለት ነው። እንዴት እንዴት ነው ራስ የሚጠበቀው ታዲያ ብዬ ዞር ወር ብዬ ሳይ አንዲት እህታችን እንደዚህ ዶራና የዶራ ታወታላችሁ ነሻ ይሉታል ባረቦቹ፣ የእሸት ዱቄትና ማር ማለት ነው አንድ ላይ እሽት አድርጋ ፊቷን ስትቀባው አየሁትና እንግዲህ እኔስ ልሞክረው እንጂ ብዬ ሞክር አረግላችኋለሁ። ወላሂ ወላሂ ነው የምላችሁ። ለ3 ቀን እኔም አደለሁኝ አታውቁኝም። 3 ቀን የተቀባሁት 3 ቀን ቅቤት ደግሞ የሚያምርዬ የሆነ ብሉኝ ብሉኝ የሚል ነገር ነው። ደግሞ ብሉኝ ብሉኝ የሚል እንደ በበሉትና ባሳዩን በበላ ነው እንጂ በእኛ መጀመሪያ እንዳንሆን ማለት ነው። እና በጣም የሚያጅብ በጣም የሚገርም ነገር ነው። ሲሰሩት ቀላል፣ እኛን ወጪ የማያስወጣ። አረቦች ቤት መቼም እንደዚህ ጥርቁስቁስ ነገር አይታጣም። ተኛ ጥንካሬ ነው የሚጎለን እንጂ። እና ይህን ሞክር ባደርገው ወላሂ ፊቴ ልስልስልስ የሆነ ይሄ ጉርብርብ ጥቁርቁር ምናምን ያለው ነገር የለም። በ3 ቀን ሁለ ቀን ብንጠቀመው እኮ ስራ አያስፈታ፣ የሚያስጠላ ነገር የለው፣ የሚያጨማልቅ ነገር የለው፣ ስትርትር ያለ እና እሱን አሳያችኋለሁ ውዶቼ። እንዴ የሆናችሁ ተጠቀሙት ተጠቀሙት። ደግሞ አንድ የስሪት አድርጋችሁ እስከ 8 ቀን ብታስቀምጡት ተላጅ አስገቡኝ አይላችሁ ምን አይላችሁ። ሻምቧችሁ ጋር አስቀምጡት። ዝም ብላችሁ ሻምቧችሁ ጋር እስቀምጥ አድርጉት። ያንን ስተኙ አይደለም ማሩ ስለሚቀልጥ በሙቀትም ሆነ በምንድን ማሩ ይቀልጣል። ስተኙ ሳይሆን ጨርቃችሁም እንዲያበላሽባችሁ ሰዎቹ በላሉ ሰዓት ወይንም ያኔ ኑስ ሰዓት ብቻችሁን የምትሆኑበት ሰዓት ታለ ያችን ቅቢት ታርጋችሁ ፊታችሁን እሽት አድርጋችሁ ሁሉም ፊታችሁን አዳርሳችሁ እሽት አድርጋችሁ ኑስ ሰዓት እስቀምጥ አድርጉት። ከዛ መልሳችሁ ተጠብ እሽት አድርጋችሁ አውጥታችሁ ሲያበቃ ከዛ ተጠብ በሉት። ፊታችሁ ልስልስ ውልክልክ ሱብሃንአላህ ላዚም። ስለዚህ እህታችሁ ባይሆን ፊት ላደራጀው ውስጤ ብዬ ተነሳሁላችሁ ወደ ሀገር ስሄድ የሰው ግማሽ ናት እንዳይሉኝ ብዬ ጉድኛ አጅብ ነው ወላሂ ላዚም። አልሐምዱሊላህ ለኩል አልባስ ገንዘባችንም ጉልበታችንም ሁሉ ነገራችን መልካችንንም ሁሉ ነገራችንን ለነሱ ብለን ያጠፋ ነው። ስንሄድ ግን አይደለም ብስል ሆነን ገንዘብ ይዘን ተኸር እንከበራለን። ግን እኛ ሲቅርብን ለቤተሰብ ለቤተሰብ ብለን ባዷችንን ተኸርን ግን እስተ መጨረሻው ውርቀት ነው እጣ ፈንታችን ማለት ነው። እህቶቼ እንደው አላህ ልብ ይስጠን እስቲ እንደው እስተ መቼው ይሆን እኔ እንጃ ማድሬ እና እህቶቼ ወንድሞቼ ላሳያችሁ፣ ይሄ ለሁሉም ስለሚሆን ማለት ነው እህትም ለወንድሞችም ሲሆን ቆይም አላሳያችሁ ልስራውና አይጨማለቅ እንዲሁ ስተርትር ያለ አስለን ጉርስ ቢያደርጓት የምታምር ናት የምትበላ ማለት ነው። የእሸት እሸትና የማሽላ ደቆትና እዩትማ ነሻ የማሽላ ደቆትና ማር ማለት ነው። ማር ቆይ ማሳያችሁ ኢንሻአላህ። አያችሁት? ይሄ የማሽላው ደቆት ነው። አሁን ደግሞ ማር ላደርግበት ነው። እንደዚህ አይነት መቼም አረቦቹ ቤት ማንኛውም ቤት አለ። ማንኛውም ቤት አይዲየው አይዲው ማር ደግሞ ይሆናል። ማንኛውም ማር አያችሁት? እሽት አደረኩት። እሽት አድርጉት ማሩንና ደቆቱን።
ከዛ ሙጭ ትንሽዬ ውሃ ታረጉታላችሁ። ወላሂ ማማሩ ነገር ማማሩ ደግሞ እኮ እጃችሁን ያው በአንድ እጄ ስለሆነ፣ በአንድ እጄ ካሜራ ይዤ በአንድ እጄ ስለሆነ ነው። እጃችሁን የሚይዝ የለ፣ መራጋውን የሚይዝ የለ፣ የሚይዝ የለ። ያኔ እቃ እንኳን እንትን አይልም ማለት ነው። በጣም ምርጥ። ይሄን እንዴት ታረጉታላችሁ መሰላችሁ? አያችሁ? አይ እንደው ቆማጣ አላሁ ሙስተዓን። ባስ አንድ እጅ ምን ይሰራል ሰዎች? ቆይ ማሳያችሁ። አያችሁት? አያችሁት? በፊታችሁ ላይ እንደዚህ ነው የሚሆነው። ሱብሃን አላህ ላዚ በፊታችሁ ላይ እንደዚህ ነው የሚሆነው። አዩ ኸላስ። ለማንኛውም ይሄ ለፊት ብቻ አይደለም የሚሆነው። ጉድ አጂብ ነው ወላሂ ላዚም አጂብ። እንደዚህ ይላል። በራሱ ጊዜ ይቀልጣል። ኸላስ ማር ስለሆነ ማለት ነው። በራሱ ጊዜ ይቀልጣል። እንደዚህ አቆዩት፣ ፊታችሁ ላይ እንደዚህ ታቆዩትና ከዛ ከ5 ደቂቃ በኋላ ትጥብ፣ ከ5 ደቂቃ በኋላ ታጠቡት። በእልባ አሞሉት። ማንኛውም እልባ ይሆናል ማለት ነው። ያኔ የሚመቻችሁ ብጋላ ወታችሁ ያኔ እልባ ገዝታችሁ የምትመጡት የሚመቻችሁ ታላችሁ ገዝታችሁ በንጹህ እልባ ታሞሩታላችሁ። የማይመቻችሁ ግን እንደ እኔ ወደ ወዲ መውጣት የማትችሉ እህቶች ይሄ እንትን ያለቀበት ጅብና ያለቀበት ጋሮራ አለ አይደለ? በዛ በብዙ እሽት አድርጋችሁ አሁን ለምሳሌ በዚች ሳህን ሙልት አድርጎ እሽት አድርጋችሁ ይሄ አሁን ለአንድ ቀን ወይም ለ2 ቀን ነው የሚሆነው ለእኔ አለኝ የፊትም።